የቃና ዜና ቅምሻ ነው። ኢትዮጵያ ስዩም ነኝ። የዕለቱ ዋና ዋና ዜናዎች፦ ዶክተር ጣሰው ገብሬ የአስተዳደር ወሰንና ማንነት ጉዳዮች ኮሚሽነር ሆነው ተሾሙ። ኡስታዝ አቡበከር አህመድ ደግሞ ምክትል ኮሚሽነር ሆነው ተሹመዋል። የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው መደበኛ ስብሰባ በጠቅላይ ሚኒስትር አብይ አህመድ የተመረጡትን የሁለቱን ግለሰቦች ሹመት በ25 ተቃውሞ በአብላጫ ድምፅ አጽድቋል። በየካቲት ወር የጸደቀው የአስተዳደር ወሰንና ማንነት ጉዳዮች ኮሚሽን ማቋቋሚያ አዋጅ ለምክር ቤቱ ሲቀርብ የፌዴሬሽን ምክር ቤትን ስልጣን ስለሚጋፋ ይህ ህገ መንግስታዊ ነው የሚል ጠንካራ ተቃውሞ ከአንዳንድ የምክር ቤቱ አባላት እንደገጠመው ይታወሳል። አዋጁ ክልሎች በህገ መንግስቱ የተሰጣቸውን ስልጣን ይጋፋል ያለው የትግራይ ክልል ምክር ቤት በ14ተኛው መደበኛ ጉባኤው ላይ በአዋጁ ላይ ተወያይቶ ተግባራዊ እንዳይደረግ በሙሉ ድምጽ መወሰኑ ይታወሳል። ክልሉ ለህገ መንግስታዊ ጉዳዮች አጣሪ ኮሚቴም የአዋጁ ህጋዊነት እንዲታይለት ማመልከቻ አስገብቶ ነበር። ምክር ቤቱ ዛሬ በተጨማሪም ለእርቀ ሰላም ኮሚሽን ሰብሳቢነት የቀረቡት የኢትዮጵያ ካቶሊካዊት ቤተ ክርስቲያን ሊቀ ጳጳስ ብፁዕ ካርዲናል ብርሃነ ኢየሱስ እንዲሁም ምክትል ሰብሳቢ ሆነው የቀረቡት የትነበርሽ ንጉሴን ሹመት አጽድቋል። ሹመቶቹ በ4 ተቃውሞና በ10 ድምጽ ተአቅቦ በአብላጫ ድምጽ የጸደቁ ሲሆን ቅደም ተከተሉን ሳይጠብቅ ግለሰቦቹ ቢሮ ከፍተው ስራ ጀምሮ ሳለ ሹመታቸውን እንድናጸድቅ መጠየቃችን ስርዓትን የተከተለ አይደለም የሚል ቅሬታ ከተወካዮች ተነስቶ ነበር። የኢትዮጵያ ሕክምና ማህበር ስራ አስፈጻሚ ኮሚቴ ጠቅላይ ሚኒስትር ዶክተር አብይ አህመድ ሚያዝያ 26 ቀን ከሕክምና ባለሙያዎች ጋር ባደረጉት ስብሰባ ጥያቄ ማቅረብ እንዳልቻለ ገለጸ። ዛሬ የማህበሩ ፕሬዝዳንት ዶክተር ገመቺስ ማሞና ምክትል ፕሬዝዳንት ዶክተር ብርሃኑ ነጋ በሕክምና ዘርፉ ጥያቄና መንግስት በሰጠው ምላሽ ዙሪያ በኢሊሊ ሆቴል መግለጫ ሰጥተዋል። ማህበሩ ከአንድ ቀን በፊት ጥያቄዎቻቸውን ለጠቅላይ ሚኒስትር ቢሮ በፋክስ ቢልኩም ዶክተር አብይ ወደ 3000 የሕክምና ባለሙያዎች ጋር ባደረጉት ስብሰባ ላይ ማህበራት ጥያቄ ማቅረብ እንደማይችሉ እንደተገለጸላቸው ዶክተር ገመቺስ ተናግረዋል። በተጨማሪም 3000 ባለሙያ በተሰበሰበበትና ለ2 እስከ 3 ሰዓት በተካሄደ ስብሰባ የዘርፉ ጥያቄዎች መልስ ያገኛሉ ብለን አናስብም ሲሉ የማህበሩ ፕሬዝዳንት ተናግረዋል። ይሁን እንጂ ለጠቅላይ ሚኒስትሩ ማህበሩ አድናቆትና ክብር እንዳለውና እነዚህንም ነገሮች ለወደፊት እንደሚያስተካክሉላቸው እምነታቸውን ገልጸዋል። ማህበሩ ለጠቅላይ ሚኒስትሩ ያቀረበው ጥያቄ 12 ነጥቦችን ያካተተ ሲሆን ከእነዚህም ውስጥ የፌዴራል ሆስፒታል አስተዳደር ኃላፊነት የማን እንደሆነ አሻሚ መሆን፣ የሕክምና ባለሙያዎችና የመካከለኛ የጤና ባለሙያዎች የስራ ዝርዝር መመሳሰልና ትክክለኛ የስልጣን ተዋረድ አለመኖር፣ የሕክምና ኃላፊነት ወይም malpractice ክሶች መብዛታቸውና ሐኪሞች አላግባብ መታሰራቸው እንዲሁም የደሞዝ ጥያቄዎች ይገኙበታል። በተጨማሪም ምክትል ፕሬዚዳንቱ ዶክተር ብርሃኑ ነጋ መገናኛ ብዙኃን የሕክምና ባለሙያዎችን የማብጠልጠል ሁኔታ እንደሚስተዋልባቸውና ዘርፉ ያለበት ችግር በአስተማሪ መልኩ ቢገለጽ የተሻለ እንደሚሆን መጠየቃቸውን ገልጸዋል። ማህበሩ በሕክምና ዘርፍ ዙሪያ የጥራት፣ የመሳሪያ አቅርቦት እንዲሁም የሕክምና ባለሙያዎችን የተመለከቱ ጥያቄዎችን ያነሳው ከ30 ዓመት ጀምሮ እንደሆነ ዶክተር ገመቺስ ማሞ ተናግረዋል። የኢትዮጵያ የሕክምና ማህበር አሁን ወደ 4000 አባላትን የያዘ እንደሆነ፣ ነገር ግን በአንድ ወቅት በተሳሳተ መረጃ ምክንያት በወጣት ባለሙያዎች ተቀባይነቱን አጥቶ የአባላት ቁጥሩ እስከ 400 ድረስ ወርዶ እንደነበር በመግለጫው ወቅት ተገልጿል። በሙስና ወንጀል ክስ የቀረበባቸው የቀድሞ የደህንነት ኃላፊዎች የዋስትና ጥያቄ ችሎቱ ውድቅ አደረገ። የፌዴራል ጠቅላይ አቃቢ ሕግ ሚያዝያ 29 ቀን 2011 ዓ.ም የብሔራዊ መረጃና ደህንነት አገልግሎት የቀድሞ ኃላፊዎች ላይ ክስ መመስረቱ ይታወሳል። በክሱም የማሰርና የመመርመር ስልጣን ሳይኖራቸው ዜጎችን ያላግባብ በስውር እስር ቤቶች በማሰርና አግባብ ባልሆነ መልኩ በመመርመር የሰብአዊ መብት ጥሰት አድርገዋል ሲል የሙስና ወንጀል ክስ መስርቷል። በዚህም የአገልግሎቱ የቀድሞ ዋና ዳይሬክተር ጌታቸው አሰፋን ጨምሮ አራት ሰዎች እስካሁን በቁጥጥር ስር ያልዋሉ ሲሆን 22 ተከሳሾች ደግሞ ግንቦት 1 ቀን በነበረው ችሎት ክሳቸው ከተነበበላቸው በኋላ በጠበቆች አማካኝነት የዋስትና ክርክር አድርገው አቃቢ ሕግም ምላሽ ሰጥቷል። በመዝገቡ የተሰየመው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ወንጀል ችሎት የዋስትና ጥያቄው የሕግ ክልከላ ያለበት ሆኖ አግኝቼዋለሁ በማለት ጥያቄውን ውድቅ አድርጎታል። በዛሬው ዕለት በተጨማሪም ሰይፈ በላይ የተባለ ተከሳሽ የቀረበበት ክስ ላይ ያለው መቃወሚያ በጽሁፍ አቅርቧል። እንዲሁም በተከሳሾች ጥያቄ መሰረት ለደህንነታቸው ሲባል በአዲስ አበባ ቃሊቲ ማረሚያ ሆነው ክሳቸውን እንዲከታተሉ ትዕዛዝ ሰጥቷል። በተጨማሪም ያልተያዙ ተከሳሾች ላይ ፖሊስ ዛሬ ቀርቦ ሪፖርት ባለማድረጉ በድጋሚ በአድራሻቸው መጥሪያ እንዲያደርስ የሚል ትዕዛዝ ተሰጥቷል። በእነዚህ ላይ ያለውን መልስ ለመጠባበቅም ለግንቦት 16 ቀን 2011 ዓ.ም ቀጠሮ ተሰጥቷል። የሕዝብ ተወካዮች ምክር ቤት በዛሬ ስብሰባው የማዕድን ግብይት ረቂቅ አዋጅን አጸደቀ። አዋጁ አሁን በስራ ላይ ያለውን የከበሩ ማዕድናት አዋጅ የሚሽርና የሚተካ ሲሆን የቀድሞ ሕግ ያልሸፈናቸው አምስት ዋና ነጥቦችን ማካተቱ ተነግሯል። ሕጉ በኢንዱስትሪው ዘርፍ እያደገ የመጣውንና የተለያዩ ማዕድናትን በማቀላቀል ጌጣጌጦችን ለመስራት የሚያስችለው የመለበድ ፍቃድ በኢትዮጵያ እንዲጀመር ይፈቅዳል። በተጨማሪም እስከዛሬ በስራ ላይ የነበረው አዋጅ ለከበሩ ማዕድናት ብቻ ፍቃድ መስጠትን የሚፈቅድ ሲሆን አዲሱ ሕግ ግን ለሁሉም ማዕድናት የግብይት ፈቃድና የፍቃድ ማረጋገጫ ምስክር ወረቀት የመስጠትና የማስተዳደር ድንጋጌዎች ያካተተ ነው። በዚህም መሰረት አምስቱን የማዕድን አይነቶች ማለትም የኮንስትራክሽን፣ የኢንዱስትሪ፣ ብረት ነክ፣ የከበሩና በከፊል የከበሩ ማዕድናትን ፍቃድ አሰጣጥ አካቷል። አዋጁ የብቃት ማረጋገጫ ፍቃድን የመስጠት ኃላፊነት ለማዕድንና ኤነርጂ ሚኒስቴር፣ የንግድ ፍቃድን የመስጠት ኃላፊነት ደግሞ ለንግድና ኢንዱስትሪ ሚኒስቴር ሰጥቷል። ከነባሩ በተለየም አዲሱ አዋጅ የፌዴራሉ መንግስት ለክልሎች በውክልና እንዲያስተዳድሩ ይሰጥ የነበረውን ተግባራት ውክልናውን በማንሳት በራሳቸው እንዲሰሩ ስልጣን ሰጥቷል። አዲሱ አዋጅ በተጨማሪም የከበሩ ማዕድናት የላኪነትና ማረጋገጫ የምስክር ወረቀት በማዕድን አይነት ተለይቶ እንዲሰጥና በህገወጥ የማዕድናት ዝውውርና ግብይት ተግባር የፈጸሙ ሰዎች ላይ የሚጣለውን ቅጣት ከፍ አድርጓል።